እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እንላለን። እንግዲህ ዮኮ የእናቶችና የሕፃናት ልዩ የሕክምና ማዕከል ስራ ባልደረቦቻችን እንኳን አደረሳችሁ መልእክቶቻቸውን እንደሚቀጥለው አስተላልፈዋል። አድምጠን እንመለሳለን።
ዶክተር ሰብለ ወንጌል ማቴዎስ እባላለሁኝ። በዮኮ የእናቶችና የህፃናት ልዩ የሕክምና ማዕከል የማህፀንና ጽንስ ስፔሻሊስት ነኝ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ በተለይም ደግሞ የጤና እንዲሆንላችሁ እንመኛለን። ያው በዓሉ እንግዲህ እንደ ባህላችንም የአመጋገብ ስርዓታችን የተለየ ነው። ስለዚህ በተለይ ነፍሰ ጡር እናቶች ያልበሰሉ ጥሬ ስጋን የመሳሰሉ ነገሮችን ማስወገድ ያስፈልጋል። አመጋገባችን ጤናማ እንዲሆን እንመክራለን። መልካም በዓል ይሁንልን።
እንኳዕ ንጌታችን ኢየሱስ ክርስቶስ ናልደት በዓል በሰላም ኣብፅሐኩም ኣብፅሐና። በዓሉ ናይ ሰላም፣ ናይ ፍቕሪ፣ ናይ ሰናይን ይግበረልና። የኮ ናይ ኣዴታትን ህፃናትን ማእኸል እንኳዕ ኣብፅሐኩም።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን። መልካም በዓል።
ከበዓል ጋር ተያይዞ ነፍሰ ጡር እናቶች ምን መመገብ አለባቸው የለባቸውም የሚለውን ከዮኮ የእናቶችና የሕፃናት ልዩ የሕክምና ማዕከል የሐኪም ምክር እንዲሁም ደግሞ የእንኳን አደረሳችሁ መልእክት ሰምተን ነው የተመለስነው። እንግዲህ ምናልባት ሐኪሙ ማማከር መታከም ቢፈልጉ 724 ላይ ማማከር ይችላሉ። በተጨማሪ ደግሞ በክሊኒካችን እንዲሁም ደግሞ የእናቶችና የሕፃናት ልዩ የሕክምና ማዕከላችን ቀጠሮ ማስያዝ እንዲሁም ለበለጠ መረጃ በስክሪኑ ላይ በሚታየው ስልክ ቁጥር ደውለው ቀጠሮ ማስያዝ ይችላሉ እንላለን። እንግዲህ በድጋሚ መልካም በዓል እንላለን።